እሺ እንግዲህ ጌማቱ ይሄንን መስሎ አልቋል። መለስ ብለን አሰራሩን እናያለን። ያ ሰላም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ጌማት ነው። ለጌማቴ አንድ ስኒ ወተት powder፣ ካሜራ፣ ስኳር፣ ጨው፣ ዶቄት፣ የበቆሎ ዶቄት እንዲሁም ሌላ ደግሞ ፍርኖ ዶቄት ያስፈልገኛል ማለት ነው። እንደምታዩት ወተቱን፣ ካሜራውን፣ ስኳሩን፣ ጨውን አንድ ላይ መጀመሪያ በውሃ አበጠብጠዋለሁ ማለት ነው። እንደዚህ እንደምታዩት ሳህኑ ላይ አንድ ላይ ቀላቅዬ ከዛ በእጄ እያመሳሰልኩኝ ካሜራው እስከሚሟሟ ድረስ እንትን እለዋለሁ። ምንድን ነው የሚባለው? እየተቀመጥኩበት አልተመቸኝም ማለት ነው። እበጠብጠዋለሁ ማለት ነው። በዚህ መልኩ አይዋ ጥሩ ነው። በዚህ መልኩ እንደዚህ በጠብጠዋለሁ ማለት ነው። እንደዚህ ከበጠበጥኩትኝ በኋላ አምጥቼ ዶቄቱን የሚበቃኝን ያክል ዶቄት አምጥቼ እጨምራለሁ ማለት ነው። ከዛ እንደዚህ በደንብ ካዋሃድኩትኝ በኋላ ለማሸት ተውት፣ አትጠይቁኝ ምን ያክል ምን ያክል ምን ያክል ምን ያክል እንደደከመኝ። መጨረሻ ላይ የበቆሎ ዱቄቱን ጨርሼ ገለብጣለሁ ማለት ነው። እንደዚህ ሁሉንም የበቆሎ ዱቄት መጨመሩ የሚያስፈልገን ጌማቱ ከበኋላ ከወጣ በኋላ ከዘይቱ ማር ካደረግንበት በኋላ ደረቅ እንዳይሆን፣ እንደ እርጥብ እንዳይሆን ኩርሽም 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 እያለ እንዲጠብቀን ያደርግልናል ማለት ነው። እዚህ እኛ ሰፈር ብታዩ ዛሬ ንፋሱ፣ አቧራው እኔማ አሰለቸኝ። በቃ ጠዋት ማታ ጥቤ ተኛለሁ ማለት ነው። ግቢ ጠዋት ስነሳ አቧራ ሞልቶ ታገኛለሁ እና ንፋሱ ነው ኮሽ ኮሽ የሚልባችሁ እላችኋለሁ። እንግዲህ እኔ በምጠላው ነገር ቢኖር ሊጥ ማብካት ይደክመኛል። ሊጥ ማብካትና ምንድነው ስሙ ይሄ ገንፎ ማገንፋት፣ ሁለቱ ነገሮች አይቻልልኝም ማለት ነው። ገንፎ ማገንፋትማ ጭራሽም አልችል፣ ሊጥ ማብካት ግን ይደክመኛል። አሁን ብታዩኝ ወንበር ላይ ተንበርክኬ ነው እያቦካሁት ያለሁት። በደንብ መታሸት ስላለበት፣ ምክንያቱም ምን ያክል ደቂቃ እንደሚፈጅ በእርግጥ ነው ማሽን አለ፣ በማሽን መስራት ትችላላችሁ። ግን እኔ ደግሞ ማሽን አልወድም፣ በእጄ ነው የሚመቸኝ። እና እንደምታዩት እንደዚህ እንግዲህ በደንብ ቦክት እያረኩት ነው፣ እሽት እያረኩ ማለት ነው። አንድ ላይ ቆንጆ ሆኖ ነው መሆን ያለበት። ማለትም አንድ ላይ እንዴት ነው ይሄ አምባሻ ቦክታችሁ ታውቃላችሁ? ልክ እንደ አምባሻ ሊጥ አንድ ላይ ሁሉም ነገር soft እንደ እንትን ይሄ ምንድን ነው ስሙ እንደ ጥጥ ነገር ሲሆን ማለት ነው። እንደ ጥጥ ሲያያዝ ቆንጆ ሲሆን ልስልስ ብሎ ሲያያዝ ጉትት ሲል የዛኔ ትክክለኛ ሊጥ ሆነ ማለት ነው። አሁን እንደምታዩት እኔ እንደዚህ ጨርሼዋለሁ። Wow፣ አሁን በቃ አልቋል ማለት ነው። እንደዚህ በእጃችሁ ሞክራችሁ ትክክለኛ እንደሆነ እንደዚህ ከዛ የምግብ ፕላስቲክ አምጥታችሁ ልብስ አድርጋችሁ መኖር ትችላላችሁ ማለት ነው። በጣም ቆንጆዬ ነው። በጣም በጣም። ከዛ እዚህ ጋር እንደምታዩት እንግዲህ የምግብ ፕላስቲክ እያለበስኩ ነው ማለት ነው። ከዛ የምግብ ፕላስቲክ ካለበስኩትኝ በኋላ ከ30 ደቂቃ በኋላ ይቦካና ተመልሰን እንገናኛለን ማለት ነው። በእንትኑ በቤቱ በማር ቤቱ ሙቀት 30 ወይም 45 ደቂቃ በቂው ነው። ምክንያቱም ከዚህ በላይ መቡካት የለበትም የካሜራው ጣዕም እንዳይመጣ። አሁን ደግሞ እንግዲህ ቦክቶ ተመልሰን ተገናኝተናል። ሊጡ እንደምታዩት ወደ ላይ ኩፍ ብሏል። እዚህ ጋር ዘይት ተዘጋጅቷል።
አሁን እንግዲህ እኔ በእጄ ጣቶቼ ረጅም ስለሆነ ወይም እጄ ረጅም ስለሆነ ጌማቱ ትልቅ ሆኖብኝ ነው የሚወጣውና ከእጄ ላይ በሳህን እየወሰድኩ ነው የምሰራው ማለት ነው። ሙያ ተማሩ፣ ዘዴ ኑሮ በዘዴ ነው ይባላል። እንደምታዩት እኔ እንግዲህ በሳህን ነው፣ ምክንያቱም እኔ ጣቶቼ ረጃጅሞች ናቸው። በዛ በረጅሙ ልክ ሆኖ ስለሚወጣ ሴትየዋ ደግሞ አትወድም ማለት ነው። ትልቅ ነው፣ አንዱን በልተን እንጠግባለን። እጅሽ ሁሌ የምንጣላበት ነገር ቢኖር እጅሽ ለምን ትልቅ ያወጣል? እኔ ደግሞ እጄ እንደነገርኳችሁ ትልቅ ስለሆነ እንደዚህ በሳህን ሲሰራ ግን በጣም ቆንጆ ሆኖ ክብብ ያለ ይሆናል፣ ቆንጆም ይሆናል ማለት ነው። እንደምታዩት እንግዲህ በሳህኑ እኔ እናቴ እያልኩት ነው። ግን እውነት ለመናገር ጥሩ ነው። እሳቱን መቀነስ አለባቸው ዘይቱ ስለጋለ። እውነት ለመናገር ግን ማለት ነው እኔ ተመችቶኛል። ለምን ተመቸሽ ካላችሁኝ አንደኛ ከዛ ዘይቱ ጠብ ሲል ሳህኒቱን ነው የሚያገኘው፣ እኔን አያገኝም ማለት ነው። ከዛ እንዴ ራሴንም ከአደጋ እየተከላከልኩ ነው ማለት ነው። እንደዚህ እንደምታዩት በደንብ ቁንጥር እያረኩ ቁንጥር እያረኩኝ በእጄ በጣቶቼ ወደ ላይ አደርግና ከዛ በሳህኒቱ የሚበቃኝን መጥኜ ወስዳለሁ ማለት ነው። መጨረሻ ላይ እንደምታዩት ቆንጆ ሆኖ ይበስላል ማለት ነው።
ግን ችግር የለውም። በኋላ ይከብድ ይመስለኛል።
ብዙ ሰው በማንኪያ፣ በሃይላንድ እንዲሁም ደግሞ በፕላስቲክ ይላል። እኔ ይህን ሁሉ ሞክሬ አልተሳካልኝም። የተሳካችልኝ በቃ ሳህኗ ናት። በሃይላንድ ሞክሬው ነበር፣ በፕላስቲክ ሞክሬው ነበር። የራሱ መጋገሪያ ማሽን አለ ደግሞ፣ ማሽኑ ደግሞ መዳም አይቻልም ማለት ነው። ራሳችንን የምንሰራው አለች እና በጌማት በኩል እንግዲህ በተውሶ ነው የምሰራው፣ በሰሀን ተውሼ ይላችኋለሁ። ግን wow እኔ ተመችቶኝ ቆንጆ ሆኖልኛል። እንደምታዩት እንግዲህ አንዳንድ የሆነች ወደ ዳር ወጣ ያለች خطوط ነገርም ብትኖርም ችግር የለውም። ባይገርማችሁ በልተናል። ብዙ ከተበላ በኋላ ነው እኔ እያቀናበርኩላችሁ ያለሁት፣ ግን በጣም ጨርሰን ነው የበላነው ማለት ነው። ይጣፍጣል ልላችሁ ፈልጌ ነው። እንግዲህ እንደምታዩት በደንብ ሆኖ ሙሉ ሆኖልኛል። አሁን እኔ እጄን ታጥቤ እመጣና በደንብ brown color እስከሚሆን ድረስ እንትን እንለዋለን። ወርቃማ ቢሆን ቆንጆ ነው። ነገር ግን የኔ ሰውየው brown ስለሚወድ ወደ brown ነው ያደላሁት ማለት ነው። እንደዚህ እንደምታዩት እንግዲህ በደንብ እያገላበጥኩኝ ዘይቱ ጥግብ እንደሚል ወደ ታች ጫን ጫን እያልኩኝ በደንብ አበስለዋለሁ ማለት ነው። እያማሰልኩ ምን እያልኩ ምን እያልኩ ግን እኔ የምላችሁ ለምንድን ነው ግራኛ የምመስለው? እኔ እኮ በቀኝ ነው የምሰራው ማለት ነው። ስሰራ በቀኝ ነው፣ ግን ሁሌም ሳየው በቃ ግራኝ ነው የምመስለው እና ካሜራው ግራ እያደረገኝ ነው ወይስ ምንድን ነው እላችኋለሁ። እንደዚህ እንደምታዩት እንግዲህ ቆንጆ ያ ሰላም የሆነ ጌማት ማለት ነው። ተስላሜ ደግ ፋፍዬ ትላላችሁ ማለት ነው። እኔ ራሴ በራሴ ልበል እንጂ ሌላ ማን አለኝ ማን ይለኛል ብላችሁ ነው። እንደ ማንኛውም እንደዚህ ቆንጆ ሆኖልኛል። በጣም ወድጀዋለሁ። በጣም ማለት ነው ተመችቶኛል። አሁን እንደዚህ አድርጌ ከጨረስኩት በኋላ መጨረሻ ላይ ማሩ ሲደረግበት wow! እኔ ማር አላደርግም፣ دبس رمان ነው የማደርገው ማለት ነው። دبس ምንድነው ስሙ? دبس تمر ይባላል። የተምር ጭማቂ ወይም የተምር ማር ማለት ነው። እሱ ቆንጆ ነው፣ ጤናማም ነው። እንግዲህ እንደምታዩት brown ወርቃማ color ሆኗል። እናንተ እዚህ ጋር ማውጣት ትችላላችሁ። እኔ እዚህ ጋር አላወጣሁትም፣ እንዴ ያወጣሁት ነው እንጂ እንደዚህ ቆንጆ ሆኖልኛል ማለት ነው። በጣም እሳቱን አሁን የሁለተኛውን ሊጥ ሳደርግ ቀንሳለሁ። እሳቱ ረዘም ብሏል። እንደዚህ ማለት ነው። Wow በቃ እንደዚህ አድርጌ ሰርቼ ጨርሻለሁ ማለት ነው። እንግዲህ እዚህ እኮ ነው እዛ ሩቅ ቦታ ማለት ነው። ለማንኛውም የዛሬው ቪዲዮ እንደዚህ ይመስል ነበር። የዛሬው ጌማት እንግዲህ በጣም ማሻአላ ሆኖ ይህንን በሚመስል መልኩ አልቆልኛል ማለት ነው። ወድጀዋለሁ። እንደዚህ በምታዩት መልኩ دبس تمر ወይም ደግሞ የተምር ማር አምጥታችሁ እንደዚህ ታደርጉበታላችሁ ማለት ነው። ከዛ በተረፈ የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮዬን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ የዘወትር ግብዣዬን እጋብዛችኋለሁ ማለት ነው። በትህትና ጠይቃችኋለሁ። ከዛ በተረፈ ሰላም ዋሉልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለዓለም ልጆች እያልኩኝ የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። ሁላችሁንም አመሰግናለሁ። Thank you for everyone my YouTube channel family, thank you so much። እንግሊዘኛ እንዴ ልጨምር እንጂ። ለማንኛውም ደህና ዋሉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው ቻው።